በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእግዚአብሔር ወገኖች፣ ነቢየ እግዚአብሔር ዳዊት በ111ኛው መዝሙሩ የጻድቅ ሰው ሞቱ በእግዚአብሔር ዘንድ የተወደደ የተመሰገነ ነው ብሎ እንደተናገረ፣ የብፁዕ ወቅዱስ አባታችን የአቡነ መርቆሬዎስ ሞትም እንደዚሁ ዕረፍተ ሥጋም በእግዚአብሔር ዘንድ የተወደደ የተመሰገነ የከበረ ነው ማለት ነው። ምክንያቱም ቅዱስነታቸው በሕይወት ዘመናቸው ሁሉ እግዚአብሔርን በቅድስና ሲያገለግሉት ሲላላኩት እስከ ሕይወታቸው እስከ ሕልፈተ ሕይወታቸው ድረስ እስከዚች ዕለት ድረስ እግዚአብሔርን በቅድስና በንጽህና በትጋት ሲያገለግሉ የነበሩ ቅዱስ አባት እንደነበሩ ነው ሁላችንም የምናውቀው። የእግዚአብሔር ቤተሰቦች ሁላችሁም እንግዲህ ከቅዱስ አባታችን ብዙ የተማርነው ብዙ አርአያ አብነት የሚሆኑን ብዙ ነገሮች አሉ። ከቅዱስ አባታችን ቀደም ሲል በሕይወታቸው ማለት ነው በአስተምህሮታቸው ምዕመናንን በትጋት ሲጠብቁ ነበረ። ከዚያን በኋላ ደግሞ እንደ ቅዱሳን አባቶቻቸው እንደነ ተክለ ሃይማኖት፣ እነ ቅዱስ አባታችን ተክለ ሃይማኖት በተጋድሎ በአስተምህሮ ወንጌልን እየተዘዋወሩ በማስተማር ገዳማትን በመርዳት ብዙ ስራ ከሰሩ በኋላ ወደ ደብረ ሊባኖስ ገዳም ገብተው ደግሞ በአርምሞ ራሳቸውን በትህርምት እስከ ዕለተ ዕረፍታቸው ድረስ እግዚአብሔርን እንዳገለገሉት ሁሉ ቅዱስ አባታችን ወንጌልን ከማገልገል በተጨማሪ ዝምታን በመምረጥ በመጨረሻው ሕይወታቸው አንደበታቸውን ገትተው ብዙ ነገር ከመናገር ተቆጥበው እስከዚች ዕለት ድረስ ለእኛ አርአያ አብነት ሆነው አልፈዋል ማለት ነው። ሌላው ለቤተ ክርስቲያናችን ትልቅ በእግዚአብሔር ቸርነት ትልቅ ስራን የሰሩ ቅዱስ አባት ናቸው አባታችን። ምክንያቱም ቤተ ክርስቲያን ዛሬ አንድ ሆነን ትናንትና ሁለት የነበረች ቤተ ክርስቲያን፣ ሶስት የነበረች ቤተ ክርስቲያን ወደ አንድነት እንድትመጣ አድርገው በማለፋቸው ትልቅ ለቤተ ክርስቲያናችን ትልቅ አስተዋጽኦ ያደረጉ ቅዱስ አባት ናቸውና የቅዱስ አባታችን በረከታቸው ጸሎታቸው በአጸደ ነፍስም እንዳይለየን እግዚአብሔር አምላካችን ይርዳል። በቅዱስ አባታችን ዕረፍተ ሥጋ ያዘናችሁ ሁላችሁ ሐዘኑ የሁላችንም ነውና እግዚአብሔር መንፈስ ቅዱስ ሁላችንን ያጽናናት፣ ቤተ ክርስቲያንን ያጽናናልን።